በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ምሕረት ይቅርታ ባለቤት እግዚአብሔር አምላካችን በቸርነት እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም እስከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም በቸርነትህ አምላክነትህን ስራ እንድትሰራልን ሀብተ መንፈስ ቅዱስ እንድታሳድርብን በረድኤት እንዳትለየን እንለምንሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን። እንደምን አረፈዳችሁ። አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነት ተከታታይ ትምህርታችንን ዛሬ ክፍል 6 ላይ ደርሰናል። ክፍል 6 ነው የምንመለከተው። እንግዲህ ያው በጽሁፍ እየተዘጋጀ የሚሰጣችሁ ሰዎች የጻፉትን ሰዎች የተነጋገሩበትን ነው እስካሁን ድረስ እየተወያየንበት ያለ ነው። ሰዎች በዚህ ላይ ሰፊ ውይይት ነው ያደረጉት። እስካሁን ድረስ እያየን ያለ ነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 19፣ 18 ነው መነሻው፣ እስከ 21 ያለው ብቻ ነው። እና ብዙ ሰው ነው ከነዚህ መጽሐፍ ውጭም ሌሎችም በሌላ መጽሐፍ ላይ በዚህ ጉዳይ ላይ ብዙ ብለዋል። እና ለአእምሮም ጥሩ ነው። ሁለተኛም ነገርም ደግሞ ሰዎች ምን ያህል እንደተሳሳቱ፣ ምን ያህል እውነት እንደተናገሩ፣ ምን ያህል ንግግራቸው ከመጽሐፍ ቅዱስ ጋር እንደሚዛመድ፣ ከጴጥሮስ ትምህርት ጋር የሚገናኘው ሀሳብ የት ነው? ብዙ ሀሳብ ተሰጥቷል። እና እኔ እንኳን ለማለፍም ፈልጌ ነበረ። ኋላ ለምን ሰዎች እስከተወያዩበት ድረስ ሰዎች የተወያዩበትንም ሀሳብ አብረን ማየቱ ይገባናል በሚለው ደግሞ ሀሳቤን ለውጬ እንደገና በጽሁፍ እየተዘጋጀ እንዲሰጣችሁ አደረግኩ እንጂ ዝም ብሎ ወደ ትምህርቱ ብንሄድ የሚል ሀሳብ ነበረኝ በፊት። አሁን ግን ሳየው ቤትም ያው ሳምንቱን ሳይ ነው የምሰነብተውና ጠቃሚ ሆኖ አገኘሁት። በውስጡ ያሉት ብዙ ጠቃሚ የሰው አባባልም ቢሆን ምን ያህል ከመጽሐፍ ቅዱስ እንደራቁ፣ ምን ያህል መጽሐፍ ቅዱስን መነሻ አድርገው ሀሳብ እንደሚሰጡ፣ ይህን ይህን ሁሉ ማየቱ በጣም ጠቃሚ ነው ከሚል አንጻር ተነስቼ ነው። እና ስለዚህ ዛሬ ክፍል 6ን እንመለከታለን። ክፍል 6 ላይ እነሱ የሰጡት ምን ሰበከላቸው ብቻ ነው የሚለው ርዕስ አድርጎ የሰጡት ምን ሰበከላቸው ይላል። ባለቤቱ ሰባኪ ማን እንደሆነ አይገልጽም። ምን ሰበከላቸው ነው የሚለው ጽሁፋቸው ማለት ነው። ለዛ እኛ ምቹ እንዲሆነን እየተማርንም ያለነው እሱ ስለሆነ፣ በጴጥሮስ መልእክት ላይ የምናገኘውም እሱ ስለሆነ፣ ስለዚህ እኔ ከወደኋላ ክርስቶስ በመንፈስ በወህኒ ላሉት ነፍሳት ብዬ ጨመርኩ። እነሱ ምን ሰበከላቸው ብቻ ነው የተባሉት። ምክንያቱም በጽሁፍ ስለሆነ ከወደኋላ አለ እንትኑ ማለት ነው። ያን ስለሆነ እኛ ደግሞ በአንድ ቀን ስላልሆነ የምንመለከተው፣ በየጊዜው ለሰዓቱ መጥነን መጥነን ስለሆነ የምንመለከተው፣ መጀመሪያ የተመለከትናቸው ነገሮች ሊዘነጉን ይችላሉ፣ ሊረሱ ይችላሉ። አሁን ዝም ብለን ምን ሰበከላቸው ቢባል ብዙ ላናስታውስ እንችላለን። ስለዚህ ለማስታወስ እንዲያመች ለማድረግ ነው እንደዛ ያደረግኩትና አሁን ይሄ ሲነሳ ሁላችሁም ሙሉ በሙሉ ትዝ ባይላችሁም
መጠነኛ ነገር ታስታውሳላችሁ ብዬ አስባለሁ። በዛም ላይ ደግሞ ያው በጽሁፍ ስለተሰጣችሁ በእጃችሁ ይገኛል። ክርስቶስ በመንፈስ፣ ልብ አድርጉት። ይሄን ዝም ብዬ ክርስቶስ ምን ሰበከ ለማለት አልፈለኩኝም። ለምንድን ነው ያንን ያልፈለኩበት ምክንያት ገብቷችኋል? ለምንድን ነው ክርስቶስ ምን ሰበከ በወህኒ ላሉት ምን ሰበከላቸው ያላልኩበት ምክንያት ገብቷችኋል? ምክንያቱም ይህንን ልብ እያልን እንድንሄድ ነው። ክርስቶስ ምን ሰበከላቸው ከተባለ በአካለ ስጋ ሊሆን ነው ስብከቱ። ስብከቱ የተካሄደው በአካለ ነፍስ ስለሆነ፣ መጽሐፍ ቅዱሱም የሚለው ደግሞ ይህን ስለሆነ በመንፈስ ነው የሚለውና ስለዚህ ክርስቶስ በመንፈስ የሚለው ንባብ ሲነሳ በአካለ ነፍስ መሆኑን እንድታስታውሱት ነው። ክርስቶስ ምን ሰበከላቸው? ለምሳሌ ለእኛ በዓለም ላይ ሳለ ማለት ከመሰቀሉ በፊት ክርስቶስ ምን ሰቀለ ቢባል ለዚህ በአካለ ነፍስ ነው በአካለ ስጋ ነው ብለህ እዛ ውስጥ መግባት አያስፈልግህም። ለምን? የታወቀ ስለሆነ። ይሄኛው ግን ለየት ብሎ ሰውን የሚያነጋገረው ለዚህ ስለሆነ ክርስቶስ በአካለ ነፍስ ወይንም በመንፈስ፣ መንፈስ አካለ ነፍስ የምንለው አንድ ነው። ይሄ ሰዎቹ አንድ ጊዜ ወደፊት አንድ ጊዜ ወደ ኋላ በማድረግ ቢያገለባብጡትም እሱ አንድ ነገር ነው። የሆነ ሆኖ ያንን ለማስታወስ እንዲያመች ብዬ ነው። እኔ ከወደ ኋላ እነሱ ምን ሰበከላቸው ብለው ነው ርዕስ የሰጡት ለመጽሐፋቸው። እኔ ግን ክርስቶስ በመንፈስ በወህኒ ላሉት ነፍሳት ምን ሰበከላቸው ነው። እቺን የጨመርኩኝ። ከዛ በኋላ ያለው በሁላችሁም እጅ ያለው ነው። አሁን የእነሱም ጽሁፍ ነው እያነበብን ያለው። ምን ሰጡ? ምን አስተያየት ሰጡ? በዚህ ላይ ብዙ ነገር ነው። ከዚህ መጽሐፍ ውጪ ሌላም መጽሐፍ ደግሞ በቀደም ሳይ ነበርና ሌላም እንዲህ ይህ ነገር ብዙ አነጋጋሪ ይኖራሉ ወይ? ይህን ያህል የሚያነጋግር ነገር ነው ወይ ተብሎ ብዙ ብዙ ሌሎች ሰዎች ደግሞ የተነጋገሩበትን አየሁት። ምንድን ነው የሚለው ጽሁፉ? የእነሱ ነው ብያቸዋለሁ። ትምህርተ ጥቅሱ የገባበት ምክንያት ከእነሱ ስለወሰድኩኝ ነው። ቀደም ብለን እንደተመለከትነው የተለያዩ ሰዎች ለዚህ ጥያቄ የተለያየ መልሶች ሰጥተዋል። ምን ለሚለው ጥያቄ? ምን ሰበከላቸው ለሚለው አብረን አይተናል። ያንን ነው መልሰው የሚተቹት። ምክንያቱም በመጀመሪያ ወረቀታቸው፣ እኔ የመጀመሪያውን ከእኔ ጋር ሄዷል። እዛ ላይ ታገኛላችሁ ሰዎች አምስት አመለካከቶች እንደተናገሩ በጽሁፋችሁ ላይ አለ። ለዚህ ነው ብዙ ማስታወስ አንችልም ያልኩት ለዚህ ነው። እና ወረቀቱንም ደግመንም ስለማናይ ብዙ አናስታውስም። ለማንኛውም ግን እነሱ መጀመሪያ አመለካከቶቹን አስቀመጡ። እንደገና ከነዛ አመለካከት ውስጥ ደግሞ ይወስዱና ይተቻሉ። ተችተው ይሄ ይሄ ይጎለዋል፣ ይሄ ይሄ ይጎለዋል ይላሉ ማለት ነው። አካሄዱ በጣም ጠቃሚ ነገር ነው። እውቀት ለመጨበጥ ለሚፈልግ ሰው በጣም ጥሩ ነው። ለምን ጣሉት ይሄንን አስተሳሰብ ወይንም ይሄን ሀሳብ ለምን ጣሉት፣ ይሄን ሀሳብ ለምን ተቀበሉት ለሚለው ይረዳል። ምናልባት እኛም እነሱን ተከትለን እውነት የሆነውን እውነት ለማለት ነው የምናየው። እውነት ያልሆነውን ደግሞ እውነት አይደለም። እነሱ ስለተቀበሉትም አንቀበልም። ማንቀበልበት ግን ምክንያት ሊኖረን ይገባል። ሰዎችን ተከትለን እነሱ አዎን ካሉ አዎን፣ እነሱ አይደለም ካሉ አይደለም። ይሄ አይሰራም። ይሄ የመማር ትርጉም የለውም። እና ስለዚህ ለምን ደገፉት ይሄን ሀሳብ የሚለውን በራሳችን ፈልገን ማግኘት አለብን። በዚህ ምክንያት እኛም እንደግፋለን ይህን ሀሳብ። ለምን ተቃወሙት? የተቃወሙበትን ምክንያት አግኝተን በዚህ ምክንያት ነው የተቃወሙት። እኛ ሀሳብ ልንቃወመውም እንችላለን፣ ላንቃወመውም እንችላለን። በዚህ መልኩ ለማየት እንድንችል ማለት ነው። ለእነዚህ ጥያቄዎች የተለያዩ መልሶች ተሰጥተዋል አሉ። ከነዛም መካከል ከተሰጡት አምስት እንትኖች አሉ፣ አምስት አመለካከቶች የሚሉት አሉ። ከነዚህም መካከል በሲኦል ለነበሩ ሰዎች የማጠቃለያ ኩነኔ ሰበከ። ይሄ የት ላይ ነው የሚገኘው? አመለካከት 3 ላይ። ያንን ነው አምጥቶ የሚተቹት ማለት ነው። አመለካከት 3 ላይ ይሄን አንድ በሲኦል ለነበሩት፣ እንግዲህ አሁን አመለካከቶችን እየሳቡ እያመጡ ነው ማለት ነው። በሲኦል ለነበሩት መላእክት የማጠቃለያ ኩነኔ ሰበከ። ይሄ ደግሞ የት ይገኛል? አመለካከት 5። ከዛ ውስጥ ይህንን ነው የወሰዱት። ከአምስቱ ውስጥ ሁለቱን ብቻ አመጡ ማለት ነው። የሚሉ ይገኙባቸዋል አለው። እሺ፣ ከዛ የሚቀጥለው አሁን እኚህ ሰውዬ ናቸው እንግዲህ። ግሩደም ግን እንዲህማ ቢሆን ኖሮ አለ። እንዴት ቢሆን ኖሮ? ልብ አድርጉት። የኩነኔ መጨረሻ ሰበከ ማለት በቃችሁ፣ ኩነኔው እዚህ ላይ በቃ፣ ከዛሬ ጀምሮ መኮነን የለም፣ ውጡ፣ ነፃ ውጡ ነው የሰዎቹ አመለካከት።
የሰዎቹ አመለካከት ግማሹ በወደቁት መላእክት ላይ ነው የሆነው። ይህን በኋላ አብረን ስለምናይ ምንም ችግር የለውም። ግማሹ ደግሞ በነፍሳት ላይ ነው ያደረጉት። እንዲህ ከሆነ የሁለቱም አመለካከት ነፃ ውጡ፣ ኩነኔ በቃ የሚል ነው የሁለቱም አመለካከት። አመለካከት ሶስትም አመለካከት አምስትም የኩነኔ መጨረሻ ነው የተሰበከው ነው የሚሉት። ልብ አድርጉት። በአእምሯችሁ የምትይዙ ምንድን ነው የተሰበከው ነው የተሰበከው የኩነኔ መጨረሻ። የኩነኔ መጨረሻ ማለት በቃ ከዛሬ ጀምሮ ኩነኔ የለም፣ እዚህ ላይ አበቃችሁ፣ ወይንም ደግሞ ከእስር ቤት ውጡ ብሎ ነው ያሉት ነው። እንዲህ ከሆነ ይላል ሰውዬው፣ አልቀበልም ባይ ነው። እንግዲህ ልብ አድርጉት። እንዲህ ከሆነ ሐሳቡ የኩነኔ መጨረሻ ነው የተሰበከ የሚለው ተስማሚ ነው የሚሆነው። አመለካከት አምስትና አመለካከት ሶስት የሚለያዩበት ግን አላቸው። ያንን ነው ለይተን ማየት። የኩነኔ መጨረሻ ወይንም የኩነኔ ፍጻሜ የሚለው የሁለቱም አንድ ስለሆነ ይሄ ትክክለኛ ነው። ግን ከወደኋላ ያለው የተነሱበት ሀሳብ የተለያየ ስለሆነ አይገናኝም ማለት ነው። እሱም ወደፊት አብረን ስለምናየው ችግር የለውም። ምን አለ ግሩደም እንግዲህ እንዲማ ቢሆን የኩነኔ መጨረሻ ከሆነ የተሰበከ እንዲማ ቢሆን ኖሮ አለ ጴጥሮስ ፍርድን አወጀ ወይንም የኩነኔ ብያኔ ሰጠ በማለት ሐሳቡን ግልጽ ያደርግ ነበር። እነኚህ ሁለቶቹ አመለካከቶች ገብታችኋል? ሁለቱ አመለካከቶች ያሉትን የኩነኔ መጨረሻ ነው ያሉት ሁለቱም። ግማሹ በወደቁት መላእክት ላይ የኩነኔ መጨረሻ አሉት። ግማሹ ደግሞ ከኖህ ዘመን ጀምሮ ለተኮነኑ ሰዎች የኩነኔ መጨረሻ ነው አሉት። የኩነኔ መጨረሻ የሚለው ትክክለኛ ነው። ግን የኩነኔ መጨረሻን ለወደቁት መላእክት መስጠት ይሄ ስህተት ነው። ለኩነኔን መጨረሻ ለደጋጉ ሰዎች ማነው ይቅርታ፣ ለነፍሳት መስጠት ይሄ ትክክለኛ ነው የሚሆነው። ሰውየው ግን አልስማማም ነው የሚሉት ነው እንጂ ሰውየው አልስማማም። ይሄ አሁን እንዲማ ቢሆን ነው አለ እንዲማ ቢሆን ኖሮ አለ ምን ይሆናል? ጴጥሮስ ፍርድን አወጀ ወይንም የኩነኔን ብያኔ ሰጠ በማለት ሐሳቡን ግልጽ ያደርግ ነበር እንጂ ሰበከላቸው አይልም ነበረ ነው። እነዚህ ሁለቶቹ እንደሚሉት ቢሆን ኖሮ ጴጥሮስ ምን ነበረ ማለት ያለበት? ፍርድን አወጀ ወይንም የኩነኔን ብያኔ ሰጠ በማለት ሐሳቡን ግልጽ ያደርግ ነበር። አሊያማ አለ እንግዲህ አሊያማ ማን በመላምት ይረዳዋል ሲሉ ይጠይቃሉ። ይሄ መላምት ነው ያሉ። ጴጥሮስ መላምት አይደለም የተናገረው። መላምት የሚሉት ለነገሩ የሰዎቹን ሐሳብ ነው፣ የጴጥሮስን አይደለም። የሰዎቹን አመለካከት ነው። እና በመላምት ነው የተረጎማችሁት። ጴጥሮስማ እንደዛ ቢሆን ኖሮ ፍርድን አወጀ፣ ፍርድ አወጀም አይባልም ነገሩ። አወጀን ራሳቸው ናቸው ከሜዳ ጎትቶ የሚያመጡት እንጂ ሰበከላቸው ነው። እቺ ናት የምትያዘው። ሰበከላቸው ከተባለ መጣላቸው፣ ሰጣቸው። እነኚህ ነገሮች በውስጡ ስጦታ እንዳለ ነው የሚያስበው። በውስጡ የሆነ ነገር ማግኘታቸውን ነው የሚያሳየው። እና አላማ አለ ጴጥሮስ ፍርድን አወጀ ወይም ኩነኔን ብያኔ ሰጠ በማለት ሐሳቡን ግልጽ ያደርግ ነበር። አሊያማ ማን በመላምት ይረዳዋል ሲሉ ይጠይቃሉ። እንግዲህ አልተቀበልኩትም ነው። ጴጥሮስ እንደዛ አላለም ነው። አሁን ይህንን እንድታዩት እኔ ነኝ ጎትቼ ያመጣሁት ይህን ማለት ነው። ምክንያቱም አመለካከት ሶስት ያለው ወደኋላ ነው ያለ ነው። ስለዚህ አሁን ከሚነገረው ትምህርት ጋር አዋህደን ትክክል ነው ትክክል አይደለም ለማለት ያንን አምጥተን ማየት ይኖርብናል ማለት ነው። ይሄንን እነሱ አላስገቡትም። እኔ ነኝ ጎትቼ አሁን አመጣ በትምህርታቸው መካከል አመጣሁ። ለምን እኔና እናንተ ምንድን ነው ያሉት አመለካከት ሶስት፣ የአመለካከት ሶስት ጥሩ ነው ጥሩ አይደለም፣ እኛ ስንቀበለዋለን አንቀበለውም የሚለው ማየት አለብን ብዬ ጎትቼ አመጣው ማለት ነው። አመለካከት ሶስት ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በዛ ለነበሩት ተኮናኞች አያችሁት፣ ልብ እያልን እናንበው የምናነበው አልከፈሉም አይደል? ጻድቃን ማነው ደጋግ ሰዎች ያመኑ ያላመኑ ብሎ አልከፈሉም አይደል? አልከፈሉም። ልብ አድርጉት። በዛ ለነበሩት ሰዎች ድል እንደነሳቸውና ኩነኔያቸውም ከፍጻሜ ላይ እንደደረሰ ሰበከላቸው። አመለካከት ሶስት ልብ አድርጉት። አሁን አመለካከት ሶስት እንዲህ ነው ያሉት ማለት ነው። ይህ አሁን ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በዛ ለነበሩ ተኮናኞች ድል እንደነሳቸውና ኩነኔያቸው ከፍጻሜ እንደደረሰ ሰበከላቸው። ይህ አሁን በሌላ color የተጻፈ አለ፣ እዚህ ጋር ታዩታላችሁ። እሱ አነጋጋሪ ስለሆነ ነው በሌላ color እንዲጻፍ የተደረገው። ይህ አመለካከት ባርኩት። አሁን ይሄ የኔ ነው። ይህ አመለካከት፣ አመለካከት 3 ማለት ነው። አሁን ያየነው ማለት ነው። ይህ አመለካከት ትንሽ ትንሽ የቃላት መስተካከል ይፈልጋል እንጂ ከቅዱስ ጴጥሮስ ትምህርት ጋር የሚስማማ ትክክለኛ አመለካከት ነው። ቅድም ብያቸዋለሁ። እውነት ከሆነውን እውነት እንለዋለን፣ እውነት ካልሆነ እውነት አንለውም ማለት ነው። ይህ አመለካከት ትንሽ የቃላት የሚስተካከሉትን ቃላት እናያለን። ትንሽ የቃላት መስተካከል ይፈልጋል እንጂ ከቅዱስ ጴጥሮስ ትምህርት ጋር የሚስማማ ትክክለኛ አመለካከት ነው። አዎ፣ ቅድምም አይተና በሌላ color የተጻፈችው ማለት ነው። ድል እንደነሳቸው የሚለው ድል እንደነሳላቸው፣ ድል እንደነሳቸው ከተባለ ጦርነቱ ከነሱ ጋር ሊሆን ነው አይደል? ድል እንደነሳላቸው ከሆነ ተዋጋላቸው ነው አይደል? በቃ ይሄ በዚህ ቢስተካከል የሰዎቹ ሐሳብ ነው። አሁን ባርኩት። ድል እንደነሳቸው ማለቱ ቀርቶ ድል እንደነሳላቸው ተብሎ የአመለካከት 3 ከተስተካከለ ከስቅለተ ክርስቶስ በፊት የሞቱ ሰዎች ነፍሳት ነፃ መውጣታቸውን የሚያመለክት እውነት ነውና አመለካከት 3 ሙሉ በሙሉ ምን ይሆናል? እውነት ነው የሚሆነው ማለት ነው። አንደኛ የተኮነኑትን አሉ እንጂ አልከፈሉም። ነፍሳትን በኖህ ዘመን የነበሩ ብሎ አልከፈሉም። ከኖህ በኋላም ብሎ አልከፈሉም። በኩነኔ በወህኒ ያሉትን ነፍሳት ነው ብሎ ያስቀመጡት። ስለዚህ የእነዚህ ሰዎች ችግራቸው ምንድነው? እቺ ብቻ ናት የምትስተካከለው። ገብታችሁ አይደል? የሚስተካከለው ድል እንደነሳቸው አያስገድም። ድል እንደነሳቸው ከሆነ ከነሱ ጋር ነው ጦርነት ያካሄደው ማለት ነው። ድል እንደነሳላቸው ከሆነ ግን ተዋጋላቸው። ያ ሁላችንም የምንለው ነው። ሞቶልን ድል ነስቶ ሰይጣንን ድል ነስቶልን ነው እኛን ነፃ ያወጣንና ይሄ አመለካከት 100% ትክክል ነው ማለት ይሄ ከተስተካከለ ማለት ነው። አማርኛው ይሄ ከተስተካከለ በትክክለኛ ነው ማለት ነው። ወደፊትም እኛ የምንማረው ሌሎች የቅዱሳን አባቶችን ትምህርት የምናመጣው በዚህ መልኩ ነው። ምክንያቱም እንዲህ ድል አድርጎላቸው ነፍሳትን አወጣ ነው የሚለውና በዛ መሰረት አመለካከት 3 ትክክል ነው ማለት ነው። አመለካከት 5፣ አመለካከት 5ንም እነሱ ዝም ብለው ነው ያለፉት። እኔ ነኝ ያመጣሁት ለማስታወስ እንድናስታውሰው። ለምን አመለካከት 3ን በቃላት አስተካክለን አሳልፈናል፣ ትክክለኛ ነው ብለነዋል። አመለካከት 5ን ግን እናንተ ትክክል ነው ትክክል አይደለም የምትሉት የእናንተ ድርሻ ይሆናል ማለት ነው። አመለካከት 5 ላይ የሚገኘው ሐሳብ ይሄ የኔ አባባል ነውና በቅንፍ ውስጥ ማን ነው በትምህርት ጥቅስ ውስጥ ያለው ክርስቶስ ከሞተ በኋላ ይሉና ማለትም ከሞትና ከተነሳ ምንድነው ከሞት ከተነሳና ወደ ሰማይ ከማረጉ በፊት ወደ ሲኦል በመውረድ ከጥፋት ውሃ በፊት የሰዎችን ሴቶች ልጆች በማግባት ኃጢአት በፈጸሙት የወደቁ መላእክት ላይ ድል መንሳቱን አወጀ የሚል ነው የአመለካከት 5 ሐሳባቸው በዛ ላይ ይፈቅዱ ይሄ ነው። እስቲ የሆነ ወደዛ ከመሄዴ በፊት የኔን ከማሳየቴ በፊት የእናንተ ምን ይመስላችኋል? አብረነው ስንማር የመጣ ነው። የተማርነውን የማንይዝ ከሆነ በከንቱ ነው እዚህ ጊዜ የምናጠፋው ማለት ነው። ምክንያቱም በጽሁፍ ብቻ አይደለም፣ በአእምሯችንም ማስቀመጥ መቻል አለብን። አንድ ነገር ሲነበብ ነው ይሄ ከመጽሐፍ ቅዱስ ውጪ ነው ወይም ደግሞ የመጽሐፍ ቅዱስ ቃል ነው። በእኛ ቤት የመጽሐፍ ቅዱስን ቃል መጽሐፍ ቅዱስ አይደለም ብለው እንደሚሟገቱት እንዳይሆን፣ መጽሐፍ ቅዱስ ላይ ከሆነ መጽሐፍ ቅዱስ ነው፣ እሱም ማረም አንችልም። ይህ መጽሐፋዊ የሆነውን ነገር ነው ይሄ ልክ አይደለም ልንል እንችላለን። ስለዚህ ይህ አባባል ወደ እኔ ማብራሪያ ከመሄዳችን በፊት አሳለፋችሁት አታሳልፉትም? ይሄ አመለካከት ሁለት ማሳለፍ አትችሉም። ያንን መጀመሪያ ያንን ስላሳለፍን ነው ይሄንን የምንጥለው ነው ወይስ የራሱ ምክንያት አለው? በጣም ጥሩ።
እንግዲህ እስቲ ምንድን ነው ምክንያታችሁ? እስቲ ወደዛ ከመሄድ ለምንድን ነው የማታሳልፉት? ሰዎች ደክመው ይሄ ነው ጴጥሮስ ለማለት የፈለገው። ጴጥሮስ ያን ጊዜ ኢየሱስ በመንፈሱ ሰበከ የሚለው ይሄንን ነው፣ የተሰበከላቸውም ሰዎች እነዚህ ናቸው ብሎ ነው እየገለጸ ያለ አመለካከታቸውን ሰዎች። ይሄ group ነው። አንድ ሰው ሁለት ሰው አይደለም፣ የ group ነው። የአመለካከቶቹን አምስት group ኦች ናቸው። እናንተ ያልተቀበላችሁት ለምንድን ነው? ምን ስለሆነ ነው ያልተቀበላችሁት? ምንድን ነው ችግሩ? ምን ችግር አለበት? አመለካከት አምስትን ላለመቀበልና ትክክል ነው አመለካከታቸው ሀሳባቸው ለማለትም ማንችልበት ምክንያቱ ምንድን ነው? የላችሁም። በሰዓት እንድንጠቀም ቶሎ ቶሎ ብለን ነው የምንነጋገረው ማለት ነው። አብርሃም።
ውድቅ የሚሆነው በመላእክት ምክንያት ነው። ምክንያቱም ባለፈው ስንማማር መላእክት አይራቡም የሚል እንትን ላይ ስለደረስን በትክክለኛው
ምክንያቱም ሰው መስማት አለበት የሚመለሰው። የእናንተም እንትን የት ደረጃ እንደደረስ ማወቅ አለብን።
ምንድነው መላእክት የሚለው ነገር እንደማይሰራ ነው። እና ምክንያቱም ባለፈው ስንነጋገር ስንማማር የተባባልነው ትክክለኛው ሀሳብም ነው የማምንበት፣ መላእክት አይራቡም። ስለዚህ የማይራቡ ስለሆነ በዚህ መልክ ውድቅ ይሆናል ይሄ ማለት ነው። እነሱን አይመለከትም።
እግዚአብሔር ይስጥልኝ። መጀመሪያ ገና እሱ ጋር
አብርሃም ያለውን እስማማለሁ። ሁለተኛው ክርስቶስ ከሞተ በኋላ ማለትም ከሞት ከተነሳ ወደ ሰማይ ከማረጉ በፊት የሚለውም የተሳሳተ ነው።
ትክክል። ይሄ ነው፣ ልብ አድርጉት። አሁን እንድትሞክሩት በአእምሯችሁ ውስጥ ሌሎቻችሁም መልሱ ይኸው ነው። ያዙት እዛው አንዳንድ ነገር ሲጠየቅ እንትኑ እንዲገባ፣ የምትናገሩት እንዲገባ፣ እንትኑ ውስጥ እንዲቀረጽ አብሬ ማለት ነው። እንግዲህ መልሱ ያው ሁለቱ እንደመለሱት ነው። ተጨማሪ ያሉት አብሮ ያሉትን ተመልከቱት። ከሞተ በኋላ ማለትም ከሞት ከተነሳ ብሎ አሉት አላለም መጽሐፉ። ከሞት ከተነሳ በኋላ አላለም። ከሞት ከተነሳ በኋላ ካለ እኮ ችግር ይፈጥራል። ለምን? ያ በመንፈስ አለ አይደል? ከሞት ከተነሳ ተባለ። መንፈስ እኮ አይደለም የተነሳው፣ ስጋ ነው የተነሳው። ልብ አድርጉት። አሁን ትንሣኤ የምንለው የሞተ አካል ነው የሚነሳው እንጂ ያልሞተ አካል አይነሳም። ያ ነፍስ አትሞትም። አሁን ሰው ተነሳ ሲባል የሞተ አካሉ ነፍስ ካለችበት መጥታ ትዋሃድና ይነሳል። ስለዚህ አሁን የሞተውን part ነው የምንናገረው እንጂ ያልሞተውን አይደለም። ክርስቶስ በመንፈስ ሕያው ነው እና ስለዚህ በዛ ሕያው በሆነው መንፈስ ነው ሄዶ የሰበከውና ከትንሣኤ በኋላ ነው የሚለውም ስህተት ነው አብረው ማነው እንትና የተናገረው ማለት ነው። እሺ፣ ይሄ የኔ ነው፣ ልብ አድርጉት። ሀሳብ መስጠት የሚቻለው፣ ይሄ ለሁላችሁ ልብ ልትሉት የሚገባ ነው። ሀሳብ መስጠት የሚቻለው በተባለው በተነገረው ነገር ላይ ነው አይደለም? ሀሳብ ስጥ ከተባልክ አንተ አንድ ነገር መጀመሪያ መነገር አለበት። በምን ላይ ነው ሀሳብ የምሰጠው ብለህ መነሻ ሊኖር ይገባል። አሁን እነዚህ አመለካከት አምስት ምንም ነገር መነሻ ከመጽሐፉ የወሰዱት ነገር የለም። ከስብከቱ ከጴጥሮስ ስብከት መነሻ የሆናቸው ምንም ነገር የለም። ሀሳብ መስጠት የሚቻለው በተባለው በተነገረው ነገር ላይ ነው። የአመለካከት አምስት ሀሳብ ባልተባለ ባልተነገረ ነገር ላይ የተሰጠ መነሻ ምክንያት የሌለው በአየር ላይ የተንጠለጠለ ሀሳብ። መላእክትን ከየት አመጣችሁት? ከትንሣኤ በኋላ የሚለውን ከየት አመጣችሁት? በዚህ ላይ እንዲህ ብላችሁ ልትናገሩ የቻላችሁ ከየት አገኛችሁት? ይሄን ጴጥሮስ አላለም። እና ለዚህ ነው ባልተባለው ነገር ላይ ሀሳብ መስጠት፣ ዝም ብሎ የራስን አፍልቆ መናገር ብዙም እንትን የለውም ማለት ነው። ለዚህ ነው በአየር ላይ የተንጠለጠለ መነሻ መኖር አለበት። ይሄን ለማለት ያበቃኝ ይሄ ንባብ ነው። ይሄን ማለት ያበቃኝ ይሄ አረፍተ ነገር ነው መባል አለበት እንጂ ዝም ብሎ ተነስቶ በመላእክት ላይ ነው እንዲህ ነው የሚለው ዋጋ የለውም ማለት ነው። ምክንያቱም አልኩት በአየር ላይ የተንጠለጠለ ሀሳብ ምክንያት የለውም። አንደኛ ቅዱስ ጴጥሮስ በወህኒ ለነበሩት ነፍሳት አለ እንጂ፣ ገባችሁ? ለወደቁ መላእክት አላለም ጴጥሮስ። ለዚህ ነው በአየር ላይ ያልኳቸው። ዝም ብሎ ጴጥሮስ ያለውን ትተው ለዚህ ነው ባልተጻፈው ባልተነገረው ላይ ሀሳብ መስጠት ትክክል አይደለም። በቃ ጴጥሮስ ተናግሯል። ያንን መነሻ አድርጎ ሀሳብ ጥሩ ሀሳብን ሊሰጥ ይችላል፣ መጥፎ ሀሳብን ሊሰጥ ይችላል። ግን ለሀሳቡ መነሻ መኖር አለበት እና ምክንያቱም አንደኛ ቅዱስ ጴጥሮስ በወህኒ ለነበሩት ነፍሳት አለ እንጂ ለወደቁት መላእክት አላለም። አንድ ይሄ። ሁለተኛ የስብከቱ ወቅት ልብ አድርጉት፣ ከሞት ከተነሳና ወደ ሰማይ ከማረጉ በፊት ነው አላለም ጴጥሮስ አይደል? አላለም። ይሄ ሁለት ልብ አድርግ እንግዲህ ይሄን ያው ዝም ብሎ በአየር ላይ ያልኩበት ይሄ ነው እና ከየት አመጣኸው? ማን ነው ከማረጉ በፊት በኋላ ነው ያለ? ማን ነው ከማረጉ በፊት ነው ከትንሣኤ በኋላ ነው ያለ ማን ነው? ከትንሣኤ በኋላ ነው ለማለት ትንሽ ሐሳብ ጭላንጭል የሚያሳየው በተሳሳተ መንገድ ስለሚወስዱት ነውና ያቺ ንባብ ናት። ነግራቸዋለሁ ንባቧን ያላቸው እንግዲህ ትረሱታላችሁ። የመጀመሪያ ላይ የነበረ ነገር እቺ ንባብ ናት። ክርስቶስ ከሙታን ተነስቷል ብለው የሚያነቡት በዚህ ንባብ ነው የተጎዱት ብያቸዋለሁ። አንዷ ፊደል ትጎዳለች። ምንድናት እርሷ? የሚያስታውስ ሰው አለ?
ያው የምትል
አዎ፣ በመንፈስ ሕያው ሆነ የሚለው ነው መሆን የነበረበት። በመንፈስ ሕያው ነው። ሕያው ሆነ ከተባለ ከሞተ በኋላ ነው የዳነ ማለት ነው። ሕያው ነው ከተባለ ድሮንም አልሞተም ነው። እቺ ናት እንግዲህ ወደ ከትንሣኤ በኋላ ወደምትለው ወደ ትንሣኤ የሚወስዳቸው እንጂ ጴጥሮስ እዛ አካባቢ ላይ ትንሣኤን አልነካውም፣ አልዳሰሰውም። ስለ ትንሣኤ ምንም ሐሳብም የለውም እዛ አካባቢ። እሱ ያለው ሐሳቡ የክርስቶስ ነፍስ ወይንም መንፈስ ሄዳ በወህኒ ላሉ ስብከት ማከናወኗን ነው እየተናገረ ያለው እንጂ ከትንሣኤ ጋር አይደለም። ለነገሩ እኮ ትንሣኤ ገና እኮ ስንት ስንት ጊዜ ይቀረዋል እኮ አይደል እንዴ? ነፍሱ የወጣችው ዓርብ 9 ሰዓት ነው መጽሐፍ ቅዱስ የነገረን የጌታ ነፍስ የወጣችው ማለት ነው። በዛን ጊዜ የተከናወነውን ነው እየተናገረ ያለው ማለት ነው። ትንሣኤ አሁን ቢያንስ ብዙ ሰዓታት ይቀራሉ አይደል? የዓርብ ሌሊት አለ፣ ቅዳሜ አለ፣ ቅዳሜ ሌሊት አለ። ልብ አድርጉት አላለም ነው ዋናው ትልቁ ነገር ምንድን ነው? ሁለተኛው የስብከቱ ወቅት ከሞት ከተነሳና ወደ ሰማይ ከማረጉ በፊት ነው አላለም ቅዱስ ጴጥሮስ። ስለዚህ ነው በአየር ላይ የተንጠለጠለ ነው ያልኩት። ሶስተኛ ወደ ወህኒ ሄዶ ሰበከላቸው አለ እንጂ ድል መንሳቱን አወጀ አላለም ይላል መጽሐፍ ቅዱሱ። እንደዛ ድል መንሳቱን አወጀ ይላል አይልም። ሰበከላቸው ነው የሚለው እንጂ ድል መንሳቱን አወጀ አላለም። እነዚህ ሁሉ ያለምንም መነሻ አሁን ሰዎች የሚናገሩት ቃላት ማለት ነው። እነዚህ ሁሉ ያለምንም መነሻ የተነገሩ ቃላት ናቸው። ያለምንም መነሻ ድል ነሳ የሚልም ነገር የለም። ከትንሣኤ በኋላ ነው የሚልም ነገር የለም። ሌላ ምንድን ነው? መላእክት የሚልም የለም። ይሄ ሁሉ ቃላት ዝም ብሎ ነው የመጣው ማለት ነው በፈጠራ እና ያለምንም መነሻ የተነገሩ ቃላት ናቸውና ሐሳቡ መሰረት የለውም። የትኛው ሐሳብ ነው? የትኛው አመለካከት ነው? ይሄ አመለካከት አምስት። እሺ እኔ ነኝ የጣልኩት፣ እናንተ ጥላችሁታል። አመለካከት አምስትን ነው ወይስ አሳለፋችሁት? ጥሩ። አሁን ልብ አድርጉት እንግዲህ ይህንን አመለካከቶቹን ቅድም ነግሬያቸዋለሁ፣ ግራ እንዳይጋባቸው ወይንም ግራ እንዳትጋቡ ብዬ ነው መላልሼ የምናገረው። አመለካከት ሶስትን አመለካከት አራትን ከላይ አምጥቼ አብረን ዛሬ እንድናየው ለዛሬ እዚህ ውስጥ አስገባሁት እንጂ በጽሁፋቸው ውስጥ የለም። እዚህ ቦታ ላይ ያለው ላይ ነው። ዳግም ለማየት እንዲያመቸን ብለን ብዬ ነው ያመጣሁት። ይሄ ልብ እንድትሉት የእነሱ ጽሁፍ ይቀጥላል ማለት ነው። ልብ አድርጉት። ከዚህ በላይ ክርስቶስ በሲኦል የሚገኙትን ኃጢአተኞች ኩነኔ ለማወጅ ሲል ወደ ሲኦል ከወረደ የኖህን ዘመን ኃጢአተኞች ብቻ የሚለየው ለምንድን ነው? ልብ አድርጉት። እንግዲህ አሁን የትኛውን ሐሳብ ነው የሚተቹት? አመለካከት ሶስትን። አመለካከት ሶስት ላይ ምን ነበር ያልነው? የኩነኔያቸውን ፍጻሜ ሰበከላቸው የሚለው ነው። ሰውየው ደግሞ ምን አለ? አሁን ልባቱ ከዚህ በላይ ክርስቶስ በሲኦል ከዚህ በላይ የሚለው ያየናቸው ማለት ነው።
በላይ ክርስቶስ በሲኦል የሚገኙትን ኃጢአተኞች ኩነኔ ለማወጅ ሲል ወደ ሲኦል ከወረደ፣ አሁን መውረዱም ሊካድ ነው። ገብቷል? ከወረደ እኮ ነው የሚለው። ከወረደ የኖህ ዘመን ኃጢአተኞችን ብቻ የሚለየው ለምንድን ነው? አሁን ይህ ጥያቄ ተገቢ ነው ተገቢ አይደለም? መጀመሪያ እናንተ ተገቢ ነው?
አይደለም።
እናስተውል እንጂ እየተማርን ስለሆነ ጴጥሮስ እንዲህ ብሏል። ልብ አድርጉ። ተገቢ ከሆነ ተገቢ ነው። አዎ ተገቢ ጥያቄ ነው። ለምንድን ነው? ሰውየው እኮ እየጠየቀ ነው ያለው። ከመጠየቅ በፊት ግን ልብ አድርጉት፣ ማስተዋል መጽሐፉን ማየት ነው። ከዚያም በላይ ክርስቶስ በሲኦል የሚገኙትን ኃጢአተኞች ኩነኔ ለማወጅ ሲል ወደ ሲኦል ከወረደ የኖህ ዘመን ከወረደ የምትለውም አልወረደም ነው። እነሱ በኖህ ዘመን ሰበከ አይደለም አመለካከታቸው። ያንን እየካዱ ነው። የግድ ግድ አላስኬድ ስላላቸው ነው የደጋግሙት ማለት ነው። ለማወጅ ወደ ሲኦል ከወረደ የኖህ ዘመንን ኃጢአተኞች ብቻ የሚለየው ለምንድን ነው? ይህችን ትይዛላችሁ እናንተ። ለምንድን ነው በኖህ ዘመን ያሉት ብቻ ለእነሱ ብቻ የሚሰበከው ነው የሰውየው ጥያቄ ነው። በአእምሯችሁ ያዙ። አመለካከት ሶስት ግን ለዚህ ሰውዬ መልስ ሰጥተዋል። ካስተዋላችሁ ነው። ለዛውም አመለካከት ሶስት ለተኮነኑት በሲኦል ላሉት አሉ እንጂ በኖህ ዘመን ብቻ ለነበሩት አላሉ። አዎ ይሄን ልብ እንድትሉት ነው። ልብ አድርጉት እንግዲህ ይህን ከጠየቁ በኋላ በዘመናት ሁሉ እውነታቸውን ነው። ይሄ ቀጥሎ ያለው እውነት ነው። በዘመናት ሁሉ ያልታዘዙ ኃጢአተኞች ሞልቶ በማለት ሐሳባቸውን ይገልጻሉ። ለኃጢአተኞች ሁሉ ተሰበከ የምትሉት ከሆነ በኖህ ዘመን ላሉት ብቻ ተለይቶ የሚሰበክበት ምክንያቱ ምንድን ነው? ከዛ በፊት ኃጢአተኞች አሉ አይደለም ወይ? ለምን ለነዛ አልተሰበከም? ይህ ሐሳባችሁ ውድቅ ነው ነው የሚሉት ማለት ነው ሰውየው። ይሄን ሁሉ ለማለት ግን ጴጥሮስን በደንብ ማንበብ ያስፈልጋል ማለት ነው። ጴጥሮስን በስርዓቱ ያነበበ ሰው እንዲህ አይነት ጥያቄ አይጠይቅም፣ እንዲህ አይነት አስተያየት አይሰጥም። እሺ ልብ አድርጉት። ይሄ የኔ ነው። እዚህ ላይ ሰዎች የቅዱስ ጴጥሮስን ትምህርት አላስተዋሉትም፣ በደንብ አላዩትም። ካለማስተዋላቸው የተነሳ ከራሳቸው ባፈለቁት በሐሳብ ማዕበል ብዙ ተንገላቱ እንጂ አንዲ ከአንዱ ሲሉት አንዲ ከአንዱ ሲሉት ተንገላቱ እንጂ ምን ሆነ? ቅዱስ ጴጥሮስ በኖህ ዘመን ባለመታዘዛቸው በጥፋት ውሃ የጠፉትን ሰዎች ጠቀሰ እንጂ ክርስቶስ በመንፈስ ወይንም በነፍስ ወደ ወህኒ ሄዶ የሰበከላቸው በኖህ ዘመን ለነበሩት ነፍሳት ብቻ ነው አላለም። መጽሐፉ እኮ ይገላግላል እዛ ላይ አላለም። አሁን እኚህ ሰውዬ እንግዲህ ዶክተሩ ምን ነው የሚጠይቁት? መቼ አለ ጴጥሮስ? አንተ ይሄ እኮ ነው አንተ ለነዚህ ብቻ ለምን ሰበከ ብለህ ልትጠይቀኝ አትችልም። መጽሐፉን አንብብ መጀመሪያ። መጽሐፉ አላለም እንደዛ። ወህኒ በወህኒ ላሉት አለ 10 ሊሆኑ 100,000 ይሁኑ ከዛም በላይ የሚሆኑ እሱ ቁጥር ውስጥ አልገባም። ላሉት ነፍሳት ነው ያለው። ሰውየውም ዶክተር ከሆኑ ከተማሩ የመጽሐፍ ቅዱስ ምሁር ከሆኑ ያንን መጽሐፍ ቅዱስን ተከትሎ መሄድ አለባቸው እንጂ ጎራርደው ለምንድን ነው ለነሱ ብቻ ከዛ በኋላ አጣነን ከዛ በኋላ አጣናሉ በሚለው እንስማማለን አይደል? ኃጥአን ብቻ አይደሉም እንጂ እዛ ያሉት ለነገሩ ኃጥአን ብቻ እኮ አይደሉም እዛ ያሉት። ከዚህ ተነጋግረን ማንኛውም ነፍስ እዛ ነው ያለው። ማንኛውም ጻድቅ ኃጥእ ብሎ ነገር የለም። እዛ ነው የታጎረ። ከዛ ሊያወጣን ከዛ ሊያድነን ነው ሰው የሆነው አላለም። ገብቷችኋል አይደለ? እሺ ይቀጥላሉ። ዶክተር ግሩደም ለብሉይ ኪዳን አማኞች የድነታቸውን ፍጻሜ ለማወጅ ነው የሚሉትንም የአመለካከት አራት ቡድኖች ይህንን ልብ አድርጉት። ቡድኖች አይቀበሉም፣ አልቀበሉም አሉ። ለምን? ልብ አድርጉት። እዚህ ላይ አመለካከት አራት እንዲህ ብለው ከሆነ አመለካከት ላይ ይሄ ካለ ይሄ አመለካከት እናንተ ትጥሉታላችሁ፣ ታሳልፉታላችሁ። እየተማርን እዛም የምትሰሙት ሰዎች በዚህ መልኩ እዩት። ሁላችሁም በያላችሁበት ሆናችሁ ልብ አድርጉ። ሰውየው ምን አሉ? ለብሉይ ኪዳን አማኞች የድነታቸውን ፍጻሜ ለማወጅ ነው የሚሉትን የአመለካከት አራት ቡድኖችን አይቀበሉም። ጸሐፊው ነው ያለው፣ መጽሐፉን የጻፈው።
እኚህ ሰውዬ ዶክተሩ አይቀበሉም ይሄንን ብሏል ማለት ነው። እዚህ ላይ አንድ የሚስተካከል ትንሽ ነገር አለው እንጂ ትጥሉታላችሁ ወይስ ታሳልፉታላችሁ? አስተካክላችሁ አሳልፉት። ምን ለምን እየተማማርን እኔ ብቻ ለምን ሆነ? አስተካክላችሁ አሳልፉት ወይንም ጣሉ፣ ጨምራችሁበት ጣሉት። ምንድነው መስተካከል ያለበት?
አማኞች ልክ አይደለም።
መስተካከል ያለበት በብሉይ ኪዳን የነበሩትን ሰዎች ነፍሳት አማኞች የምትለው ቀርታ ማለት ነው። ምክንያቱም አማኝ ኢአማኒ አልተባለም በዛን ሰዓት ሲወጣ ነፍሳቱ በክርስቶስ ስብከት ከሲኦል የወጡት አማኝ ኢአማኒ እዚህም ላይ ወደፊት ልብ አድርጉት፣ ብዙ ነገር እናገራለሁ። ልብ ትሉልኛላችሁ ብዬ ተስፋ አደርጋለሁኝ። የሚቃወሙም አሉ፣ በሲኦል የቀሩ አሉ ብለው የሚናገሩም አሉ፣ በዓለም አቀፍም አሉ ይባላል። እኔ በይበልጥ በእኛ ቤተ ክርስቲያን ውስጥ አንዳንድ መጻሕፍትን ስመለከት እንዲህ ይናገራል። ይሄ የክርስቶስን ሞት ከንቱ ማድረግ ይሆናል። ማንም ኃጥእ ቀረ ከተባለ ጻድቅ ጻድቁን ካወጣማ ጻድቁማ ለስራ ሁኔታ ነው። ይሄ በክርስቶስ ላይ በተፈጥሯችን እኮ ምቀኞች ነን። የምቀኝነት መንፈስ ለምን እነ ፈርዖን ይወጣሉ? ለምን እነ ናቡከደነጾር ይወጣሉ? ጌታ አንድ ጊዜ ታስታውሱ እንደሆነ አይንከኑ ሐማሚ አለ ሰውየው። እና ምንድን ነው ታሪኩን የምታውቁት ነው። በማቴዎስ 20 20 ወይ 20 20 ይመስለኛል ብቻ ወጥቶ ሰራተኞች ቀጠረ የሚል ነገር አንብባችሁ ከሆነ በ3 ሰዓት ማነው ጠዋት ወጣ፣ በ3 ሰዓት፣ በ6 ሰዓት፣ በ9 ሰዓት፣ መጨረሻ ደግሞ በ11 ሰዓት ወጣ ማለት ነው። ክፍያውን ሲከፍሉ ምን አደረገ? ከኋላ ጀምሮ ማን ነው ከመጨረሻ ጀምሮ ወደ ኋላ ሄደ። አከፋፈሉን ማለት ነው። ገብቷችኋል? ይሄ ከ11 ጀምር አከፋፈሉ ክፍያውን ነው የምነግራችሁ። ክፍል ሲከፍል አሁን ለ11ዱ 1 ብር በ11 ሰዓት ላይ ገባ። አንድ ሰዓት እኮ ነው የሰራው። ሰዓት አቆጣጠሩ እንደ ሀገራችን እንደ ምስራቁ ስለሆነ ማለት ነው። 11ም ደግሞ የኛው አይደለም፣ የኛ አይደለም። እና አንድ በ9 ሰዓትም አንድ፣ በ6 ሰዓትም አንድ፣ በ3 ሰዓትም አንድ፣ በደግ ለገባ አንድ አይደል? ወንጌሉ እንዲህ ነው አይደል? ብለህ ይህንንም ማወቅ ያስፈልጋል። ብድግ አሉና ያ እንግዲህ ከጠዋት ጀምሮ ሲሰሩ ያሉት እንዴት ከኛ ጋር እኩል ታደርጋለህ? ይሄ እኮ አንድ ሰዓት ነው የሰራው። እኛ ከነጋ ጀምረ ስንሰራ ቆይተናል። በዛን ሰዓት ነው የተስማማሁ በ1 ዲናር ነው የተስማማንበትን ሰጥቻለሁኝ። ገንዘቤን ለፈለግኩት ብሰጥ አይንከኑ ሐማሚ አይን ምቀኛ ናትን አለ። በውሉ መሰረት ቀንሼ ለእሱ ሰጥቼ ቢሆን ኖሮ በጠየቅከኝ። የተዋዋልነው 1 ዲናር ልሰጥ ነው። 1 ዲናር ሰጥቼሃለሁ። በተረፈ ግን እገሌ ከኔ እኩል ለምን አገኛለን? ምን አመጣው? አይን ምቀኛ ናት ለገንዘብ ያል አሁንም ምቀኞች ነን። ሰዎች ለምን ወጡ? እነ ፈርዖን እንዴት ይወጣሉ? እነ ገሌ ይወጣሉ። ይሄ ምቀኝነት ባህሪ ካልሆነ በስተቀር ክርስቶስ ለነሱ አዝኛ አይደለም፣ ለነሱ ራርቼ አይደለም። አባባሉ የክርስቶስን አዳኝነት ወይም የክርስቶስን ቤዛነት ከንቱ ያደርጋል። ያ ጻድቁ መልካም በመስራቱ ከዳነ ኃጥኡ ኃጢአተኛ በመሆኑ ከቀረ ክርስቶስ እንግዳው ለምን ሞተ? ምን ላይ ነው እንግዲህ? ከወንጌሉም ጋር አይሄድም። በወንጌሉ ኃጥአንን ልጠራ ነው የመጣሁት አይደለ ያለው? የጠፋውን ልፈልግ ነው አይደለም ያለው? እንዴት ይሄዳል ታዲያ ከዛ ጋር? ያልጠፋውን ሊፈልግ መጣ እና በሽተኞችን ለማከም መድኃኒት የሚፈልጉት እነሱ ናቸው ብለን ኃጥእ ማለት እኮ ሌላ ታሪክ የለም። ያም ሆነ ምንድን ነው አማኞች የሚለው እዚህ ላይ ማለት ነው የድነታቸውን ፍጻሜ ለማወጅ ነው የሚሉትን አመለካከት ሰውዬው አይቀበልም ነው። ግን እዚህ ላይ ተስተካክለን ብለናል። አማኞች የሚለው ብቻ ከቀረ የብሉይ ኪዳንን ብለን ከወሰድ ያልፋል ማለት ነው። አመለካከት አራት እሳቸው ባይቀበሉም እኛ ግን ተቀብለነዋል። ለምን? የክርስቶስ ሞት ለሁሉ እንጂ ለከፊል ሰው አይደለም። እነኛ በሲኦል ያሉት ነፍሳት ወንጌል መማር አይጠበቅባቸውም። ንስሐ መግባት አይጠበቅባቸውም። መጠመቅ አይጠበቅባቸውም። ቅዱስ ቁርባን መቀበል አይጠበቅባቸውም። በፍጹም ይሄ ሁሉ አይመለከታቸውም። ስለዚህ ባለቤቱ ነፃ ቦታው አይደለም ያ ማለት ነው። እና በዚህ መልኩ ነው የምናየው። ክፍሉ የሚናገረው አሉ እንግዲህ እሳቸው ልብ አድርጉት። ክፍሉ የሚናገረው አሁን ይሄንን ከሰው አእምሮ ለማውጣት የጥቅስ ብዛት አግበስብሶ አስገቡት ማለት ነው። የራሳቸውን ሐሳብ በሰው ላይ ለመጫን። ለዚህም ነው የምንማረውና ከማንም ሰው ጋር ስትነጋገሩ ከነጥቡ ጋር የማይሄድ እየጠቀሰ የእናንተን አእምሮ እያሰከረ የምትይዙትን ነገር እያሳጣ ይሄ ፈሊጣቸው ነው። ስለዚህ ለምን ብዙ ጊዜ ከነሱ ጋር ስነጋገር ስለኖርኩኝ ነው። እኔ አንዳንድ ጊዜ ለእናንተም ትምህርት ይሆናል ብዬ ነው የምናገረው። እዛ ምስካየ ኅዙናን ሳለሁኝ ነው እና እነጋገራለን፣ በፕሮግራሙ መጥተው እነጋገራለን እና አንድ ነጥብ ይነሳል። በዚህ ላይ የምንነጋገረው እንላለን። እንግዲህ በዛን ሰዓት ማለት መጽሐፍ ቅዱስ በሚደግፈው ነገር ላይ ማለት ነው። ከዛም በኋላ ከዛ ጋር የማይሄድ ነገር መቀባጠር፣ በቃ ማውራት ማውራት። እኔ እግዚአብሔር ረድቶኝ ምን አደርጋለሁኝ? እነሱ የሚቀባጥሩትን አእምሮን ዘግቼ እዛ መጀመሪያ የነበርኩ ላይ ብቻ ነው ያለሁት። ከመጀመሪያ የተናገርነው ላይ ብቻ ነው አእምሮን ቆልፌ የሚይዘው ማለት ነው። ሲጨርሱ ይሄ እኮ የምታወራ ከዚህ ጋር አይሄድም ብዬ አንድ አዲስ እንደገና እንደ አዲስ ሳነሳበት ግራ ገብቶት ይተዋል ነገሩ፣ ያቆመዋል። በቃ እዚህ ላይ ነው። አሁን ለምንድን ነው የተፈለገው? የኔን ጭንቅላት busy ማድረግ፣ በቃ ግራ ማጋባት፣ በቃ የሚጨብጠውን ለማሳጣት። ለእናንተም ይሆናችኋል። ከሰው ጋር ስትከራከሩ አንድ ነጥብ ላይ ወይ አምናችሁ ወይ አሳምናችሁ ታልፋላችሁ እንጂ በነጥብና ነጥብ በነጥብና ነጥብ በጥቅስ ላይ ጥቅስ የምታመጣ ነው። ይሄ ትክክል አይደለም። ሌላ ቀርቶ የተጠቀሰው ጥቅስ ደግሞ ቃሪያ ጥቅስ ከሆነ፣ ያንን የማይመለከት ከሆነ በዛ ሁሉ መስከር የለብን። ይሄ ከዚህ ጋር ምን ያስኬደዋል? ይሄ ከዚህ ጋር አይሄድም። ቃሪያ ጥቅስ ማለት ይገባቸዋል። ያልበሰለ፣ ነገሩን የማይገልጽ፣ ነገሩን የማያሳይ ማለት ነው የሚሆነው። ስለዚህ አሁን እሳቸው የሚያመጡት እናያለን። ክፍሉ አሉ። ክፍሉ የሚሉት የማንን ነው? የጴጥሮስን ነው። ክፍሉ የሚናገረው በሲኦል ስለታሰሩት ኃጢአተኞች ሆኖ ሳለ አምነዋል ማለት ነው። ይሄን ለአማኞች የድነትን ፍጻሜ ለማወጅ ነው ማለት ለምንባቡ ክፍሉ ታማኝ አለመሆን ነው። ለጴጥሮስ ትምህርት ታማኝ አለመሆን ነው። እንዲህ ብላችሁ የምታስቡ ሰዎች አሉ። እውነት ታማኝ አለመሆን ነው። ልብ አድርጉት። በሲኦል ለታሰሩት ኃጢአተኞች ሆኖ ሳለ ለአማኞች፣ እነሱ ለአማኞች ብሎ ያመጡት ነው። እቺ ናት ልዩነት የሚመጣው። ለኃጢአተኞች አማኞችም አሉ እዛ ውስጥ፣ የሉም ማለት አንችልም። ልብ አድርጉት። ለይተን ጻድቃን ኃጥአን ብለን አንከፍልም። አማኞች ያላመኑ ብለን አንከፍልም። በሲኦል ውስጥ ያሉት አሁን አማኝ ይድናል ኢአማኒ አይድንም የሚባለው በምድር ያለው ከስቅለተ ክርስቶስ በኋላ ወደ ኋላ ያለው ነው። ገብቷችኋል? እነዛ በአካለ ነፍስ ያሉት አማኝነት ትድናለህ፣ የአማኒነት እኮ ነው። እንደዛ ነገር የለም። ለመሆኑ እዛ ወጥቶ ማንም እንኳንስ ሌላ ቀርቶ እዚህ እንኳን እግዚአብሔር የለም ዓለም በራሷ ናት የሚሉ ክፍሎች ቢወጡ እዛ እንደዛ የሚሉ ይመስላችኋል? እዛ ቢሄዱ እንዲህ ይላሉ ወይ ስታስቡ እናንተ ግምት ነው የሚጠይቃችሁ፣ ግምታችሁን። ምርጫ የላቸውም። አየሁ ወይ ጉድ ተሰራን፣ ምን ይበጀናል? እኛ እኮ ይህን ሁሉ የለም ብለን ነበረ። ምን ዋጋ አለው ታዲያ ከሆነ በኋላ? እግዚአብሔር እነሱ የሉም የለም ስላሉት የለም ማለት አይደለም። እዛ ማንም ኃጥእ ዛሬ ማንም ኢአማኒ ቢሄድ ይህንን የምድር አስተሳሰቡን እዛ ሊጠቀም አይችልም። ሳይወድ በግዱ እድል ከዚህ በኋላ እንኳን ላሉት እድል የላቸውም። ግን ለዚህ እኮ ነው በሩ ተዘጋ፣ ክፈትልን ጌታ ሆይ ጌታ ሆይ አሉ የሚለው እኮ ይህንን እኮ ነው። ይኸው በምድር አልመሰላቸውም። እዛ ሲሄዱ የለም የተባለው ነገር አለ። እና ስለዚህ አማኝ ኢአማኒ የሚባል ነገር ኢአማኒም ከዚህ ከሄደ በኋላ አምኖ ስራው አይድንም እንጂ አማኝ ኢአማኒ ነኝ ማለት አይችልም። ምርጫ የለውም። ወደደም ጠላም በግዱ የሚቀበለው ነው ማለት ነው። ያማ ባይሆን ኖሮ እግዚአብሔር መኖሩ በምን ይታወቃል? እና ፍጻሜ ለማወጅ ማለትም ለምንባቡ ክፍሉ ታማኝ አለመሆን ነው ሲሉ፣ ክፍሉን የማይለውን እንዲል ማስገደድ ነው ሲሉ ያስረዳሉ። ሰውየው ማለት ነው። ጴጥሮስ እንዲህ አላለም፣ ጴጥሮስ እንዲህ አላለም፣ እናንተ የምታወሩት ልክ አይደለም፣ ለክፍሉ ታማኝ አልሆን። በሞት የእሳቸው ታማኝ ይሆን ይሆን?
ለክፍሉ ታማኝ አለመሆን ማለት ገብቷችኋል አይደል? የቅዱስ ጴጥሮስን ትምህርት በትክክል አልተቀበላችሁትም፣ ወይም ደግሞ በትክክል ሀሳብ መስጠት አልቻላችሁም፣ ወይም ደግሞ ቃሉን አላከበራችሁለትም፣ ታማኝ አልሆናችሁም። ታማኝ መቼም አንድ ነገር ጠብቅ ከተባለ መጠበቅ አለበት። እንደዛ አይነት ነገር ነው የሚሆነውና ታማኝ አለመሆን ነው ሲሉ ያስረዳሉ አለ። አመጣሁኝ አመለካከት 4፣ ምክንያቱም አመለካከት 4 ነው የተቹትና አመለካከት 4 ላይ ያለው ሀሳብ ወይም ግምት፣ ሰዎች በግምት ነው የተናገሩትና ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በጥፋት ውሃ ከመሞታቸው ጥቂት ቀደም ብለው ንስሐ የገቡትን ሰዎች ነፃ ማውጣትን በመስበክ ታስረው ከነበሩት መካነ ንስሐ ወደ መንግሥተ ሰማያት አገባቸው የሚል ነው። እሺ፣ ከዚህ አመለካከት ውስጥ ሰውየው ትክክል አይደላችሁም፣ ለአውዱ ወይንም ደግሞ ለጴጥሮስ ትምህርት ታማኝ አልሆናችሁም ብሏችኋልና ምን ላይ ነው ችግሩ ያለው? እስቲ እዚህ ላይ የት ጋር ነው አመለካከት? እዚህ ላይ ምንድን ነው ችግራችሁ? እስቲ እናንተ የምታዩት አመለካከት 4 ላይ ያለውን ችግር አይተን ችግር ከሌለው ችግር የለውም ብለን እናሳልፋለን። ችግር ካለው ግን ይሄ መስተካከል አለበት፣ ወይንም ደግሞ ይሄ ልክ አመለካከት 3ን አስተካክለን ማለፍ አለበት። ይሄ ትክክል እንዳለው እዚህም ላይ ደግሞ ዝም ብለን አይደለም ከመልእክቱ ጋር ምንድነው? ክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በጥፋት ውሃ ከመሞታቸው ጥቂት ቀደም ብለው ንስሐ የገቡትን ሰዎች ነው የሚለው ማለት ነው። ነፃ ማውጣትን በመስበክ ታስረው ከነበሩት መካነ ንስሐ ወደ መንግሥተ ሰማያት አገባቸው የሚል ነው። የዚህ አመለካከት ድክመቱ ወይንም ብርታቱ፣ መጀመሪያ ድክመቱ ምንድን ነው? የዚህ አመለካከት ድክመት እያነበብን ድክመቱንማ ካላወጣንና ሰዎች ነው ይሄ አይደለም የምንማረው። አንደኛ መጀመሪያ ለራሳችን ተረድተን፣ ሁለተኛ ደግሞ ሰዎች የሚል ነው እንዲህማ አይደለም እንዲህ ሊሆን አይችልም ብለን ሰዎችንም ለማረም ነው። እና ምንድን ነው ድክመቱ እዚህ ላይ ያለው ድክመት?
ከመሞታቸው ጥቂት ቀደም ብለው ንስሐ የገቡትን ሰዎች።
አዎ፣ ልብ አድርጉት። ይሄ ምንድነው? ከክርስቶስ ከሞተ በኋላ ወደ ሲኦል ወርዶ በጥፋት ውሃ ከመሞታቸው ጥቂት ቀደም ብለው ንስሐ የገቡትን ሰዎች ይላል። ይሄ በአየር ላይ ያለው ብሉይ ላይ ሄደን ብናይም ንስሐ የገቡ ሰዎች አሉ የሉም? ማለት ዝም ብሎ ነው የሚያወሩት ማለት ነው። ይሄ ትክክል ያልሆነ ማለት ነው። እንደገናም ደግሞ ይከፍላል አይደል? ሰውን ይከፍላል አይደል? ተረድታችኋል? እንዴት አድርጎ ከፈለ? ንስሐ የገቡ ብሎ ከፈለ ማለት ነው። አሁን ጴጥሮስ ግን ንስሐ የገቡ ያልገቡ አላለ፣ ያሉት ነፍሳት ነው ያለው። ስለዚህ የገባም የገባም የለም በመሰረቱ። በኖህ ዘመን ሰዎች ንስሐ ገብተዋል እንዴ? ከስምንቱ ሰው በስተቀር ነው። ይሄ ዝም ብሎ ያልተጻፈ ነገር ነው የሚያነቡት ማለት ነው። ይሄ የሚያልፍ አይደል። እዚህ ላይ ግን ንስሐ የገቡ የሚለውን እንጣለውና ምናልባት ያንን ንስሐ የሚለውን እናውጣና የነበሩትን የብሉይ ኪዳን ብለን ሰዎች እንውሰድና ሰዎች የሚለውን ከዚች ጋር ወስደን ምንድን ነው ወዴት ሄደብኝ? ነፃ ማውጣትን በመስበክ ታስረው ለነበሩት ይሄ መካነ ንስሐም ይቀራል። ታስረው የነበሩ ነፃ በማውጣት ነፃ መውጣትን በመስበክ ታስረው ከነበሩት መካነ ንስሐ ብሏል። ብቻ ከሲኦል ወደ መንግስተ ሰማያት የሚለው ይወሰዳል ማለት ነው። ከዚህ ከንባብ ውስጥ መካነ ንስሐን የማንወስድበት ምክንያት መካነ ንስሐ የሚባል ነገር የለም እዛ። ተግባባን? ጴጥሮስም አላለም። ጴጥሮስ ምንድን ነው ያለው? በወህኒ አይደል ያለው? ስለዚህ እስር ቤት ነው እንጂ የንስሐ ቦታ አይደለም። ያ እነሱ የጨማምረውት ነው። ግን ነፃ መውጣትን ሰበከ የሚለው ትክክለኛ አባባል ነው ማለት ነው። ስለዚህ ትክክለኛ ትክክለኛ የሆኑትን ቃላት ከውስጡ አውጥቶ ማየቱ ተገቢ ስለሆነ ነው በዚህ መልኩ ያቀረብኩት ማለት ነው። ሀሳባቸው ይሄ ነው። ይሁን ቢባል አለ ሰውየው ደግሞ፣ ይሁን ቢባል እንኳን አለ፣ አሁንም ሰውየው ናቸው የሚተቹት። ይሁን ቢባል እንኳን በዘመነ ብሉይ ኪዳን የነበሩ አማኞች ስምንት ብቻ አይደሉም።
አሁንም ባልተባለ ነገር ላይ ነው የሚለው። ስምንት ብቻ ነው ያለው ማን ነው? ጴጥሮስ አለ እንዴ? አላለም። ይሄ ነው እንግዲህ። እንዴ እኚህ ሰው ይሄን ነገር መጽሐፉን ለምን ስምንት ብቻ አለ? ስምንትም ከየት መጣ? አሁን እንግዲህ ስምንት ነፍሳት ዳኑ አይደለም የሚለው፣ ስምንት ነፍሳት ዳኑ የሚለው በክርስቶስ ስብከት ጊዜ ነው ወይስ በጥፋት ውሃ ጊዜ ነው? ይሄን ለይቶ ማወቅ ነው። ስምንት ነፍስ ሰዎች ዳኑ የተባለው በጥፋት ውሃ ነው። ልብ አድርጉት። አሁን ግን በመሰረቱ ጴጥሮስ ሰበከላቸው ብሎ ነው የተወው። ወጥቷል አልወጡም፣ ያ በቂ ስለሆነ፣ ሰበከላቸው የምትለው ቋንቋ በቂ ስለሆነች፣ ሰበከላቸው ከተባለ በዛ ስብከት ውስጥ የሆነ ጸጋ፣ የሆነ ስጦታ፣ የሆነ ነፃነት ተነግሯል። በዛ እንዝጋውና ግን መውጣት ወጥቷል፣ ተሰብኮላቸው ወጡ፣ መንግስተ ሰማያት ገቡ ምናምን ብሎ አልጻፈም እሱ። ሆኖም ግን ሰበከላቸው የሚለው ነፃ ነው፣ እነሱም ብለውታል፣ ነፃ መውጣት ነው። እና ግን ስምንት ሰዎች አላለም። ስምንት ሰዎች ከጥፋት ውሃ ነው የዳኑት እንጂ ጴጥሮስ በሚሰብክበት ጊዜ ከሲኦል ስምንት ሰዎች ዳኑ አላለም። ከተግባባን እዚህ እንትና ስምንት ሰዎች ብቻ አይደሉም። እና ለምን ይሆን ኢየሱስ በኖህ የመርከብ ዘመን ለታዘዙ ስምንት ሰዎች ብቻ የማዳኑን ፍጻሜ የሚያበስረው? ማን ነው እንዲህ ያለው? ከየት አመጣው? ማን ነው ለስምንት ሰው ብቻ ነው ያለው? ይኸውላችሁ ምንም ሳይጠበቅ በአየር ላይ ወሬ ማውራት ይልሃል። ይሄ ነው ማለት ነው። ስለሆነም የሰበካው አውድ አሉ እሳቸው በቃ አውጡት። ከዛ በቃ በእሳቸው መንገድ ስላልሄደ መውጣት አለበት። ከዛ ስለሆነ የሰበካ አውድ የሚሉት ምኑ ነው? የጴጥሮስን ስብከት ማለት ነው። የሰበካ አውድ ኃጢአተኞች ንስሐ ገብተው በእግዚአብሔር ሊያምኑ እንደሚገባ ለማሳየት ነው። እንደ እግሩ ደም ያዛ ተሰበከ የተባለው እዚህ ያለው ንስሐ ገብተህ እንድትድን ነው። አንተ እዚህ ንስሐ ገብተህ ልትድን እዛ በወህኒ ተሰበከ። ምን ያገናኘዋል? ይሄንን ምን ነበረ? ለቃሉ ታማኝ አለመሆን ማለት ቅድም ምንድን ነው ያሉት እሳቸው ራሳቸው? ለምንድን ነው ለክፍሉ ታማኝ አለመሆን አይደል ያሉት? ያ ጽፌላቸዋል በጽሁፉ ላይ። ማን ነው ታማኝ ያልሆነው? እሺ ሰዓታችን አብቅቷል። አሁን በሚቀጥለው ምናልባት ከዚህ ልንቀጥል እንችላለን። በሰዓታችን መጠቀሙ ይበጃል። እዚሁ ላይ ልናቆም እንችላለን። ቅድም ብያቸዋለሁኝ። ይህንን አምጥቶ አጎሩበት። ያንን ነገር ለማፍረስ በራሳቸው መንገድ ለማስኬድ ሲሉ ይህን አምጥቶ ከታች ጀምሮ ጎዱ። ደግነቱ እግዚአብሔር የተመሰገነ ይሁን። እሳቸው በጥቅስና በምዕራፍ ብቻ አስቀመጡት። እኔ ደግሞ አወጣውና ምዕራፉም ቁጥሩም ምን እንደሚል አስቀምጨዋለሁ። በሚቀጥለው ጊዜ እናያለን። ለዛሬው እዚህ ላይ በቃናል። በሰማነው ቃል እግዚአብሔር ይባርከን። እንግዲህ ሁላችሁም አስተውሉ፣ ሁላችሁም አስታውሱ። የምንማማረው ከእንዲህ እንዲህ አይነት መሰናክል ለመዳን ነው። ይህ አሁን በመጽሐፍ ደረጃ ነው። ብዙ ሰው ነው በዚህ መንገድም ይሄዳል፣ በእሳቸው መንገድ ይሄዳል። ይህን ትምህርት ነው ብሎ ይህን ተቀብሎ በዚህም የሄደው ልክ እሳቸውን ዋቢ አድርጎ የሚያቀርቡም ክፍሎች አሉ። ሰውየው ለዋቢነት መቅረብ የሚችሉም አይደሉም። ራሳቸው እንግዲህ ይኑሩ አይኑሩ አላውቅም፣ ግን የሆነው ነው እንዳካሄዳቸው ከሆነ ትክክል አይደለም። እና እንዲህ እንዲህ አይነት ትምህርቶች ወይንም የምናነባቸው መጻሕፍቶች እንዳያሰናክሉን በሚገባ ደግሞ እምነታችንን ማጠናከርና ማወቅ ሲሆን ለሌላም መትረፍ ይኖርብናልና የምንማረው ለዚህ ነው። ለዛሬው እዚህ ላይ ይበቃናል። ይሄ ነው ያለኝ። ምናልባት ሌላ አስተያየት ካላችሁ ይበቃችኋል።